ዘፍጥረት ምዕራፍ 12 ላይ የጀመረ ታሪክ የሚገርማችሁ ነገር ሄዶ ሄዶ ዕብራውያን መጽሐፍ ውስጥ ሁሉ እንደገባና አብርሃም በብሉይ ኪዳን ብቻ ሳይሆን በአዲስ ኪዳንም የሚወደድ የእምነት አባት፣ በተለይ ምዕራፍ 11 ላይ የዕብራውያን ጸሐፊ እየፈሩ እየደነገጡ ለነበሩት፣ የፊት ለፊታቸው መንገድ የማያዛልቅ ለመሰላቸው ሰዎች፣ ምናልባት ስለቀየሩ ወይም ደግሞ ህይወት ስርዓት ስለቀየሩ፣ የሚገርማቸው ነገር አይሁድነትን ትተው ክርስትናን ስለተቀበሉ፣ ከመጣው መከራ ከመጣው challenge የተነሳ ይሄ የምንሄደው መንገድ በኋላ ሄደን ሄደን ማያዛልቅ ቢሆን፣ ጌታ ኢየሱስን ተቀበሉ ብለውን አገር ትተን ቤተሰብ ትተን ሁሉን ነገር በመተው ተከትለነው በኋላ መንገድ ላይ በቃ የለም ብንባል የዘላለም ሕይወት አለ ብለውናል። ሄደን የለም ብንባል የሚገርማችሁ ነገር መንፈስ ቅዱስ አለ ብለውናል። እንዴት ነው የምናደርገው? መንገዱ ግን እንዴት ነው ብለው ሲጠራጠሩ የዕብራውያን ጸሐፊ እርግጠኛ ሁኑ፣ በዚህ መንገድ ከፈለጋችሁ ምስክር ልጥራላችሁ ብሎ እንደ ምስክር አብርሃምን ሲጠቀመው እንመለከታለን። ምስክር ዕብራውያን ምዕራፍ 12 እንግዲህ እነዚህን የሚያሉ ምስክሮች እንደ ደመና ካሉልን ብሎ ምዕራፍ 11 ላይ ያሉ የእምነት አባቶችን አብርሃም እግዚአብሔር ቅድም ነብይ ሲጸልይ እንደነበረው እንደሚረዳ፣ እንደሚያግዝ፣ እንደማይጥል ምስክር ነው። ምስክር የሆነው ግን ምን መሰላችሁ? እግዚአብሔር አይጥልም ብሎ የሆነ ሰው ካወራ በኋላ ህዝቡ ውስጥ ማስረጃ ምስክር አለ ሲባል አብርሃም መጥቶ አይቻለሁ፣ ያየሁትን የሰማሁትን እመሰክራለሁ፣ አይጥልም፣ ጠርቶ አልጣለኝም። ጠርቶ አባትን ተው ብሎ፣ ሀገርን ተው ብሎ፣ ቤተሰብ ተው ብሎ ከምድረ በዳ ላይ ወስዶ አልተወኝም፣ ምስክር ነኝ። ሃሌሉያ! ዛሬ ማታ የምስክር መንፈስ ያገኛችኋል። እንደማይጥል፣ እንደማይተው፣ እንደማይረሳ ሰዎች ምስክር ሲፈልጉ ይኸው እንትናንም አልጣላትም፣ እንትናንም አልተወውም። የእምነት ክርስትና ወደፊት የሚረጋገጥ ገና ወደፊት ያልተረጋገጠ ሳይሆን በብዙ ምስክሮች የተረጋገጠ፣ ሃሌሉያ። እሱ ምስክር ባያስፈልገውም ለስራው ምስክሮች ሁሉ ውሸታም ቢሆኑ ብቻውን እውነተኛ የሆነ አምላክ ይህንን ወንጌል በብዙ ምስክሮች፣ ሰማይ ምስክር፣ ምድር ምስክር ሳይበቃ ሰዎች ምስክር እና አብርሃም ምስክር። ምስክሩ ቦታ እኔ ዝም ብዬ ምዕራፍ 11ን ሳየው ፍርድ ቤት እየተጠሩ ተራ በተራ እንደሚመሰክሩ የሆኑ ህዝብ አለ የፈራ እንዳይጥለን ሲሉ አይጥልም፣ ቆይ ልጥራላችሁ ምስክር አብርሃም ሲባል ቆሞ ያየሁትን የሰማሁትን የዳሰስኩትን መሰክራለሁ ብሎ መስክሮ ሲጨርስ አብርሃም ሲወጣ እንደገና ይስሐቅ ይመጣል። ይስሐቅ መጥቶ ይመሰክራል። አዎ ልክ ነው፣ አይቻለሁ፣ ሰምቻለሁ እንደማይጥል። ልክ ይስሐቅ ሲወጣ ደግሞ ያዕቆብ ይመጣል እና ኖህ ይመጣል፣ ሙሴ ይመጣል። በኋላ ላይ ምስክር የሚጠራው ሰውዬ እንደዚህ ሲያይ ብዙ ምስክሮች አሉ፣ ጊዜ የለኝም አለ። አብርሃም መስክሯል፣ ሙሴ መስክሯል፣ አቤል መስክሯል። የሚወዱትን እኮ ነው። ኖህ መስክሯል። አሁን ገና ያልመሰከሩ ዳዊት፣ ዲቦራ፣ ዮፍታሔ፣ ሳምሶን ምናምን እነዚህ ሁሉ አሉ። ተራ በተራ ላስገባ ወይስ ታምናላችሁ? እናምናለን አሉት። እንግዲያውስ አብርሃምን ያልጣለ አንተን አይጥልህም። አብርሃምን የረዳ ጠርቶ ያልተወ አንተን አይተውህም። ሲጩና አይጥልም በሉ እስኪ። አጠገባችሁ ያለውን ሰው ምስክር አለ እንደማይጥል ግልጽ ነው። የሆነ ነገር በጣም ሲያጠራጥራችሁ የሆነ አዲስ ዕቃ ሲመጣ ከዛ በፊት የተጠቀመው ቆንጆ ነው እቃው፣ ስልክ ስገዙ ኔትወርኩ ጥሩ ነው፣ ባትሪው ጥሩ ነው። ሰውየው ሲያስጠላ 5 ደቂቃ ካለሽ አትገዢውም። ቢያምርም በስማም አንድ ሳምንቱ ያው ቻርጅ ካረኩት ደስ ሲል ምስክር አስፈላጊ ነገር ነው። ከኛ በፊት የኖሩት እግዚአብሔርን መስክረውልናል። ሰምታችሁኛል አይደለ? እንደ ደመና ደግሞ እንደ ደመና እንደ ቀና ስትል ለጉድ የሚናገሩ አንዱን ምስክር ዛሬ ዘፍጥረት ምዕራፍ 12 ላይ ለጥቂት ደቂቃ አይተን እንጸልያለን። እንደዚህ ይላል፣ እግዚአብሔርም ይላል አብርሃምን አለው። ምዕራፍ 12 ነው የማወራው፣ ከኔ ጋር ናችሁ። እግዚአብሔርም አብርሃምን አለው ከአገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ። እቺን ቆይ ቁጥር 1 ቀና ብላችሁኝ እኔ የእግዚአብሔር ራሱ በራሱ እርግጠኝነት እና ድፍረት ያስገርመኛል። ይህንን የሚሰማው ሰውዬ ምዕራፍ 11 ላይ ነው ታሪኩ ከአባቱ ጋር የጀመረው። እድሜው 75 ነው። ባጭሩ አብርሃም ብትልከው yes sir ብሎ የሚሮጥ አይነት ወጣት አይደለም። የ75 ዓመት ሽማግሌ ነው። ይህንን ህዝብ ራሱ እንደዚህ ቀጥሎ ያለው ነገር ማውራት እግዚአብሔር ካልሆንክ አትችልም። 75 ዓመት ሽማግሌ አብርሃምና እግዚአብሔር ሲገናኙ እግዚአብሔር ለአብርሃም እያወራው ያለው ጉዳይ ያስደንቃል። የሚገርማችሁ ነገር አንድ የ75 ዓመት ሰውዬ፣ ሚስቱ በ10 ዓመት ስለሚበልጣት 65 ዓመቷ ነው። ተያይዘው ጸሎታቸው የሚገርማቸው ነገር የ10ና የ20 የ30 ዓመት እቅድ ያላቸው ሰዎች አይደሉም። ግን እግዚአብሔር ሲገለጥ ለአብርሃም ይዞ የመጣው ድምፅ ውስጥ እድሜም አዲስ ምዕራፍም ነው ያለው። በነገራችን ላይ እግዚአብሔር አብርሃም ካቆመበት አይደለም የቀጠለው፣ አዲስ ምዕራፍ ይዞ ነው የመጣው። ዛሬ ማታ በምትሰሙት የእግዚአብሔር ድምፅ ውስጥ እናንተ ደክማችሁ ካቆማችሁበት የሚቀጥል ሳይሆን ከዜሮ የሚጀምር፣ የእናንተ ምዕራፍ የሌለበት እግዚአብሔር አዲስ ምዕራፍ የሚጀምሩ ሰዎች አሉ አለ። ሲጩና አዲስ ምዕራፍ በለዋ። ይኸውላችሁ እግዚአብሔርም ተገለጠለትና ከዘመዶች ከአገር ከዘመዶች ከአባት ቤት ተለይተህ ውጣ። በስመ አብ ወልድ መንፈስ ቅዱስ ነው የሚያስብለው። ከኔ ጋር ናቸው። የ75 ዓመት ሽማግሌ፣ እድሜያቸው ከፍ ያሉ ሰዎችን ከኢትዮጵያ ውጭ ካገኛችኋቸው የመጀመሪያ ጸሎታቸው ለሀገሬ እንዲያበቃኝ ጸልይልኝ ነው የሚሉ። ገብቷችኋል? የተወሰኑ ሀገሮች ላይ ለመንቀሳቀስ ሞክሬያለሁ። ገና በጣም እድሜያቸው ትልልቅ የሆኑ ሰዎች ስታገኝ ጠጋ እትብቴ የተቀበረባት ምድር ላይ እግዚአብሔር እዛ እንድሞት ሞተው ይናዘዛሉ። እዚህ ምድር እንዳትቀብሩኝ ባዕድ ምድር ላይ ወደ አሜሪካ በል ካናዳ በል ኖረው መቀበር የሚፈልጉት ግን ለዛ ነው ብዙ ሰዎች አፍሪካ ለአፍሪካውያን መቀበሪያ ናት ይላሉ። የትም ሀገር ይኖሩና አስከሬኔን መልሱልኝ ይላል። ስለዚህ እኛ ወጣት እንልካለን፣ አስከሬን እንቀበላለን። እግዚአብሔር ግን ይሰብረዋል። ሰዎች የሚኖሩባትና ከዛ የሚሞቱባት ምድር ትሆናለች። ግን ሰው እድሜው እየሄደ ሲመጣ አካባቢውን መልቀቅ አይፈልግም። ለዛ ነው ኢየሱስ ይወድሃል ብለህ የምትሰብከው አንድ ሽማግሌ የሚያሳስበው እድሩ ነው። ቀባሪ ልታሳጣኝ ይላል። ምክንያቱም በቃ በጣም የሚያሳስበው የቀብር ጉዳይ ስለሆነ። አየህ፣ ኢየሱስ ካልገባ ሞተ የምትቀበርበት ቦታ፣ ይሄ የሚበሰብሰው የሚቀበርበት ቦታ ያሳስባል። ነፍሱ ሲኦል ገብቶ ሰው የሚገርማችሁ ስጋው ግን ጥሩ ቦታ እንዲያርፍ ይፈልጋል። መገለጥ ይጠይቃል ኢየሱስን መከተል። ግን እድሜው 75 ሆኖ ወደ ሀገር ያብቃኝ ለሀገር ያብቃኝ የሚለውን ሰውዬ መጥቶ ከሀገር ውጣ ምን ማለት ነው? ራሱ አብርሃም walk ራሱ ርቆ አያረግም እኮ፣ ሰምተኛል። ውራ ራቅ ብሎ ለምን እድሜው አይፈቅድም? ግን አንድ ድምፅ መጣ ከእድሜው በላይ የሆነ የ75 ዓመት ሽማግሌ አገር የሚያስለቅቅ፣ ቤተሰብ የሚያስለቅቅ። ግን እግዚአብሔር አገርን ተው ያለው አገር አልባ ሊያደርገው ሳይሆን ራሱን አገር ሊያደርገው ነው። ቤተሰብን ተው እንዴ! በዚህ እድሜ እንዲህ ተዋል እንዴ? በ75 ዓመት ሽማግሌ ሰብሰብ ብለህ ነው፣ እንደውም መሀል ነው ቤትን የምትሰራው፣ እንደውም በወንድሞች መሀል እናት አባትህን ተው። ይኸውላችሁ እግዚአብሔር አብርሃምን ተው ያለው ምድረ በዳ ላይ ሊያስቀረው ሳይሆን የተሻለ ሊሰጠው ነው። አንድ ሰው ጨብጡና እግዚአብሔር የሆነ ነገር ተው ካለ በሉት እስቲ የተሻለ ነገር አለው ማለት ነው። ሊወስድብኝ አትበል፣ ሊቀማኝ አትበል። የሆነ ያዝከውን ነገር ልቀቅ ካለ የተሻለ ነገር ሊሰጥ ማለት ነው። አገርን ተው ያለው የተሻለ አገር፣ አባትን ተው ያለው ራሱን አባት ሊያደርገው፣ ቤተሰብን ተው ያለው ራሱን ቤተሰብ ሊያደርገው ለተሻለ ነገር በ75 ዓመት ውስጥ ሞት ብቻ ለኝ ቀረ ለሚለው አብርሃም አዲስ ምዕራፍን ይዞ መጣ እግዚአብሔር። በእግዚአብሔር ድምፅ ውስጥ ሁልጊዜ አዲስ ምዕራፍ አለ። ቶሎ ቶሎ ልናገርና ልጨርስ። ስለዚህ እግዚአብሔር ሰባት ትልልቅ ተስፋዎችን ለአብርሃም ሰጠው። ሰባቱን አልናገርም፣ ምናልባት በፍጥነት ግን አንዱን ወይም ሁለቱን እናገራለሁ። የሚገርማችሁ ነገር እንደዚህ አለው ይላል፣ ከአባት ቤት ተለይተህ እኔ ወደማሳይ ምድር ውጣ። ቁጥር 2 ታላቅ ሕዝብ አደርግሃለሁ። ስጩና ከኔ ጋር ታላቅ ሕዝብ አደርግሃለሁ ነው። ድገሙ፣ ታላቅ ሕዝብ አደርግሃለሁ። ቆይ አንድ በጣም ቀና በሉና አንድ የሚገርም ነገር ልንገራችሁ። አንድ ሽማግሌ ደግሞ ሚስቱም ደግሞ በሱ የእድሜ ክልል ውስጥ ያለች ሕዝብ ትሆናለህ ብሎ መናገር ምን ማለት ነው? ለዛውም ከቤተሰብ ከሀገር ተለይቶ ወጥቶ ብቻውን። ለዚህ ነው ኢሳይያስ መጽሐፍ ላይ እግዚአብሔር እስራኤልን ሊባርክ ሲፈልግ ወደ አባታችሁ ወደ አብርሃም ተመልከቱ አላቸው። በነገራችን ላይ የሚባረኩ ሰዎች ወደ ተባረኩ ሰዎች አቅጣጫቸውን ሲያደርጉ ነው። የከሰረ ሰው እያያችሁ አትባረኩ። የወደቀ ሰው እያያችሁ አትነሱም። ትምህርት ያቋረጠ ሰው እያያችሁ ትምህርት አትጨርሱ። ሁልጊዜ የትኩረት አቅጣጫችሁ የኃይል ምንጫችሁ ስለሆነ የምታዩት ነገር የምትደርሱበትን ነገር እንደሚወስን የእግዚአብሔር ቃል ይናገራል። አብርሃምን ተመልከቱ አላቸው። ሊባርካቸው እኮ ነው። እንደ አብርሃም አንድ ብቻ በሆነ ጊዜ ጠራሁት አለ። ስጠራው አንድ ነው ብቻውን፣ ወደ ላይም ወደ ታችም የሌለው እንደሚባለው ማለት ነው። ግን ሲጠራው ምን እንዳለው ታውቃላችሁ? አገርህን ተው፣ ቤተሰብህን ተው፣ ወገንህን ተው እና እኔ ወደማሳይ ምድር ውጣ ግባ በሚባልበት እድሜ መጣና ውጣ አለው። ለምን ሲለው ታላቅ ሕዝብ አደርጋለሁ። የእግዚአብሔር ጥሪ ለአብርሃም ለታላቅነት ነው። አንድ ሰው ፈገግ በሉና ጨብጡና እግዚአብሔር ጠርቶ ከሆነ በሉት እስቲ፣ ታዛየውም ከሆነ በእግዚአብሔር ጥሪ ውስጥ ታላቅ መሆን አለ። አብርሃምን ሊያሳንሰው አይደለም የጠራው። አብርሃምን ድሮም አንድ ነበረ፣ ግማሽ ሊያደርገው አይደለም የጠራው። አንዱን ብዙ ሊያደርገው ጠራ። ሁልጊዜ የእግዚአብሔር ጥሪ የክብር ጥሪ ነው። የእግዚአብሔር ጥሪ የታላቅነት ጥሪ ነው። በጨለማ ያለው ለብርሃን ይጠራዋል። በጉስቁልና ያለው ለበረከት ይጠራዋል። ማንም የሌለውን ለማንም ሊያደርገው ይጠራዋል። ምድረ በዳ ላይ ያለውን ኤደን ገነት ሊያደርግለት ይጠራዋል። ሁልጊዜ ሰዎች የእግዚአብሔርን ጥሪ ላለመታዘዝ ምክንያት ከሚያደርጉት ነገር መካከል ይሄ ባንስስ፣ ብወድቅስ፣ ብቀርስ፣ ምድረ በዳ ላይ ብቻዬን በሆንስ። ሰይጣንም ሁልጊዜ አንዳንድ ሰዎች ታውቃላችሁ ሲናገሩ እኔ እኮ በጌታ ባልሆን የት ነበር ምደርሰው? ጌታ ባይዘኝ፣ እኔ ቃሉን ራሱ አልወደውም። ጌታ ባይዘኝ ኖሮ እንደኔ ፍጥነት የትም አትደርሽም። የኔ የዘር ማንዘር እርግማን ራሱ ይገልሽ ነበር። እኔ ጌታ ባይዘኝ፣ ጴንጤ ባልሆን፣ ወንጌል ባይገባኝ፣ ከሰው ማያንስ ጭንቅላት ይዤ ብለው በኢየሱስ መሆናቸው ያሳነሳቸው፣ በኢየሱስ መሆናቸው የሚገርማቸው ነገር ስራ ያሳጣቸው፣ በኢየሱስ መሆናቸው ለምንድን ነው ስራ የምታጪው? ምን ባክህ ጌታ የሚባል ነገር ይዞኝ ስራ እንዳልገባ። ጌታ ባይኖራትስ አየር መንገድ CEO ነው ምናምን ባለው የምትሆን ነው የሚመስላት። ጌታ ይዞኝ፣ ጌታ ይዞኝ እዚች ራሱ እንትን መሄድ ከበደኝ። ጌታ ይዞኝ፣ ጌታ ባይዛትስ ዓለምን የምትሽከረከር እሷ ነበረች። ሁልጊዜ ሰይጣን መጥቶ አንቺ በኢየሱስ ስለሆንሽ እንጂ እንዳለሽ አቅም፣ እንዳለሽ መልክ፣ እንዳለሽ potential ብሎ የሌለ ነገር ነው የሚነግራቸው። አዳምንም እንደዛ ብሎ ነው ከኤደን ገነት ያወጣው። ብሉና እንደ እግዚአብሔር ሁኑ ብሎ እኮ ነው አፈር ያበላቸው። ሰምታችኋል? አንድ እግዚአብሔር ሰው ሲናገር፣ እግዚአብሔር ሲናገር፣ ኢየሱስ ሲናገር እውነት እውነት እላችኋለሁ፣ ሰይጣን ሲናገር እውነት ውሸት እላችኋለሁ ብሎ ነዋል። ብሉና እንደ እግዚአብሔር አይናችሁ ይከፈታል፣ እንደ እግዚአብሔር ትሆናላችሁ አላቸው። ከዛ በኋላ ሔዋን አየች፣ ጓጓች፣ በላች። ከዛ ለባሏ አበላች። ትንሽ ቆይተው እንደ እግዚአብሔር እንሆናለን ብለው ሲጠብቁ የመጀመሪያው ቃል ተፈጸመ፣ አይናቸው ተከፈተ። ግን እንደ እግዚአብሔር አልሆኑም፣ ራቆትነታቸውን አዩ። አብረው ተቃቅፈው የኖሩ ባልና ሚስት፣ እሷ በዛ ግንድ ስር፣ እሱ በዚህ። ዲያብሎስ አይናቸው እንዲከፈት ራቁትነታቸውን እንዲያዩ አደረገ እንጂ እንደ እግዚአብሔር አላደረጋቸው። መጥቶ ኢየሱስ ስለያዘሽ የት ትደርሺ ነበረ? የት ትደርሺ? ያው ጓደኞችሽ ብሎ መኪና ያላቸውን ቤት ያላቸውን ያሳይሻል። ከእግዚአብሔር ጋር ስትኖሪ ትልቁ ሀብትሽ ራሱ እግዚአብሔር ነው። ሰይጣን ምንም እንደሌለ ሲነግር የባንክ አካውንትን ዜሮ አካውንትን እያሳየ ልክ ነው፣ አካውንቴ ዜሮ ነው፣ ግን የኔ ሀብት ኢየሱስ ነው ማለት ነው። በብሉይ ኪዳን እንዳለ የኛ ሀብት በእርሻና ጎተራ ባስቀመጥነው አካውንታችን ውስጥ ባለው ገንዘብ ሳይሆን በእስራኤል ቅዱስ የሚለካ ነው። እንደዚህ አላት ለእስራኤል፣ እኔ ዝርግፍ ጌጥሽ ነኝ አለ። እኔ ነኝ የአንቺ ጌጥ። እህቶች በጣም የምታጌጡበትን ለብቻ የምታስቀምጡበት አለ። ወርቅም ይሁን ምንም ይሁን ቆንጆ ቆንጆ። እስራኤል እንደዚህ አላት፣ ካዝናሽ ውስጥ የተቀመጥኩ የሰርግ ቀን የደስታ ቀን አውጥተሽ የምትለብሽው ጌጥሽ፣ ክብርሽ ያ እንትን ውስጥ ያለው ጌጣጌጥ የበዛበት ቀሚስ ሳይሆን እኔ ነኝ። እጃችሁን ከፍ፣ ኢየሱስ የኔ ጌጥ ነው በሉ እስቲ። ኢየሱስ የኔ ዝርግፍ ጌጥ ነው በሏ። ኢየሱስ የኔ ሀብት ነው በሏ። ሰይጣን መጥቶ ጌታን ተከትለህ ምን አገኘህ ሲልህ ፎቅ ቤት እንደሌለ አስበህ ው ብለህ የምታለቅስ ከሆነ ከዛ ቁጥር ይሰጥሃል። ከዛ ነገ ጠዋትም ይመጣል። ከዘመንን በሙሉ ታለቅሰ። ኢየሱስን ምንም እንዴ እኔ ኢየሱስን ሳገኝ መጀመሪያ ያገኘሁት ራሱን ነው። ሃሌሉያ! የማይወሰድ ሀብት፣ የማይጠፋ ሀብት፣ የማይጎድል ሀብት። ክብር ለኢየሱስ ይሁን። ስለዚህ የሚገርማችሁ ነገር እግዚአብሔር አብርሃምን ውጣ ታላቅ አደርግሃለሁ። እንደ እግዚአብሔር ሰው ልንገራችሁ፣ የሚያሳንሳችሁ መንፈስ ዛሬ ማለዳ ተሰበረ። ሶስት ሰው ነው አሜን ያለው። ስጩና ለታላቅነት ተጠርቻለሁ በሉ።
ይፈራል አንዳንድ ሰው። ወይኔ በኢየሱስ፣ ኧረ ግድ የለህም ፓስተር፣ የስህተት ነገር አይደለም። አብርሃምን ጠርቼ ምድረ በዳ አደርግሃለሁ፣ እጥልሃለሁ አይደለም ያለው፣ ታላቅ ሕዝብ አደርግሃለሁ። ሌሎች ህዝቦች አሉ። በነገራችን ላይ ታላቅ ህዝብ አደርግሃለሁ የሚለው በቁመት አይደለም፣ በብዛት አይደለም። እስራኤል ከህዝቦች መካከል ሁልጊዜ በቁጥር በጣም ብዙ ሆና አታውቅም። ትንሽ ሆና ግን ትልልቆቹን ሁሉ የምታስጨንቅ ነው። ታላቅነት የቁጥር ጉዳይ አይደለም። ታላቅነት የቁመት ጉዳይ አይደለም። ታላቅነት መንፈሳዊ ዓለም ላይ ያለ ገዢነት ነው። ልንገራችሁ፣ በጌታ በኢየሱስ ስም በቤተሰቡ መካከል ታላቅ የሚሆን፣ ኦቻና ካባራዲያስ፣ በወንድሞች መካከል ታላቅ የሚሆን፣ አሜን አትሉም ወይ? የትምህርት ደረጃችሁ ከሁሉ ሊያንስ ይችላል። ፋይናንሳችሁ ከሁሉ ሊያንስ ይችላል። ግን ቤተሰቡ ላይ አንድ ተብሎ ሲጀመር ከእናንተ ይሆናል። ታላቅ ሲጩና ለታላቅነት በሏ። ለማነስ መንገዱ የውርደት ይመስላል። መንገዱ የውድቀት ይመስላል። መንገዱ የኪሳራ ይመስላል። መንገዱ ጠባብ ይመስላል። ማትይዘው ነገር ይበዛል። ማትችለው ነገር ይበዛል። ማታደርገው ነገር ይበዛል። ግን የክርስትና ህይወት መንገዱ ፍጻሜው ታላቅነት። ከኢየሱስ ጋር ከመኖር በላይ ታላቅነት፣ በህይወት መዝገብ ላይ ከመጻፍ በላይ ታላቅነት፣ ከእግዚአብሔር ጋር ለዘላለም ለመኖር ከጀመረ በላይ ታላቅነት ከየት ልታመጣ ነው? ለታላቅነት ተጠርቻለሁ። ሰይጣን ሊያሳንሰኝ አይችልም። አሜን አትልም ወይ? የምኖርበት የህይወት ደረጃ ሊያሳንሰኝ አይችልም። አለመማሬ ሊያሳንሰኝ አይችልም። እኔ በራሴ ጥረት ሳይሆን በጥሪው ታላቅ ለመሆን ተጠርቻለሁ። ውጣ አለው እግዚአብሔር አብርሃምን። እሺ ብለህ ከታዘዝክ ታላቅ ህዝብ፣ ይኸውላችሁ፣ ህዝብና ታላቅ ህዝብ ይለያያል። ወደ ሁለተኛው ልግባ። እጃችሁን ከፍ አድርጉ። ለታላቅነት ተጠርቻለሁ ብሏል። ጩና ማንም ሊያሳንሰኝ አይችልም። ከኢየሱስ ጋር መሆናችሁ እንደ ጉዳት፣ እንደ ማነስ፣ ማንም እንደማይፈልገው የነገራችሁ ሰይጣን ውሸቱን ነው። ከኢየሱስ ጋር ከመሆን በላይ የታላቅነት ጉዞ የለም። ልክ እጅን አንስተ ስም በሕይወት መዝገብ ተጽፎ አዲስ ፍጥረት የሆንክለት የታላቅነት ጥሪ ውስጥ ገብተሃል። ክርስትና ተስፋ የቆረጡ፣ ምድር አልሆን ያላቸው፣ ሰማይ ለመጽናናት የተሰበሰቡ ተስፋ የቆረጡና ያዘኑ ሰዎች ስብስብ ሳይሆን ከእግዚአብሔር ጋር ለዘላለም ህብረት የጀመሩ የታላቅ ህዝብ፣ የታላቅ አምላክ ህዝብ ስብስብ ነው። አሜን አትሉም ወይ? የወደቀ፣ የወረደ፣ ያነሰ ስነ ልቦና ዛሬ ከእናንተ ላይ በኢየሱስ ስም ይነሳ። ማንም አይፈልገኝም፣ ማንም አይሰማኝም፣ ያነስኩ ነኝ፣ የማልጠቅም ነኝ፣ ለምንም የማልሆን ነኝ የሚል ነገር በላያችሁ ላይ በኢየሱስ ስም ተሰበረ። አንድ ሰው ጮ ለታላቅነት ተጠርቻለሁ። ታላቁ እግዚአብሔር ሲጠራ ራሱ ለታላቅነት ነው። ሃሌሉያ፣ ክብር ለኢየሱስ። ሁለተኛውን ስወደው እችን ተናግሬ ልጨርስ። ይኸውላችሁ ታላቅ ሕዝብ አደርግሃለሁ ካለው በኋላ እባርክሃለሁ። ደስ ሲል እግዚአብሔር ሰው በበረከት እንደምታምን አምናለሁ። ለአጭር ደቂቃም ቢሆን እጸልያለሁ። እባርክሃለሁ። እግዚአብሔር እኮ ነው ያለው። ሲያጠገባችሁ ያለውን ሰው ዘንድሮ እኮ ፍርሃት እኮ ነው። የኢትዮጵያ ቤተክርስቲያን ላይ የወደቀ የበረከት ፍርሃት አስፈሪ ነገር እኮ ነው። ስለ በረከት ማውራት እኮ ስለ ኢሉሚናት ማውራት እኮ ነው የሚመስለው። ሰው ይፈራል። እውነቴን እኮ ነው የምልህ። አንዳንዱ ዛሬም ድረስ ጥረህ ግረህ በላብህ ብላ ላይ ነው። በነገራችን ላይ ጥረትና ግረት ከዛ በኋላ መብላት ነው የሚያመጣው፣ መትረፍረፍ አያመጣም። ጥረህ ግረህ ብላ ነው። ቁርስ ምሳ ሊሆን ይችላል፣ መጣር መጋር። መለኮታዊ እጅን የማይፈልግ ህይወት ውስጥ ያለ ሰው፣ በራሱ ጉልበትና ላብ ብቻ ህይወትን ለመለወጥ የሚታገል ሰው ያሳዝነኛል። አብርሃምን እንደዚህ ያለው፣ ከዚህ በኋላ ያንተ በረከት ምንጭ እኔ ነው መሆነው። ደግሞ በረከትን ከቁስ፣ ከጣራ፣ ከግድግዳ፣ ከሚለበስ፣ ከሚነዳ፣ ከሚኖር ጋር እንዳታያይዙ። በረከት በብሉይ ኪዳን በእግዚአብሔር ፊት ሞገስን ማግኘት ማለት ነው እንጂ የሁለት ክፍል ሰራዊት ሆኖ 12 ልጅ ወልዶ፣ የሚገርማችሁ ሰራዊቱን ሁሉ አሻግሮ ያዕቆብ ባርከኝ ብሎ አይታገለውም። ባርከኝ ማለት ላም ስጠኝ ማለት እንዳልሆነ፣ ባርከኝ ማለት ልጅ ስጠኝ ማለት እንዳልሆነ የያዕቆብ ሕይወት ምስክር ነው። ያቦቅ ወንዝን አሻግሮ፣ ያን ሁሉ ሁለት ክፍል ሰራዊት አሻግሮ፣ ሙሉ ሌሊት እየተደፋ እየተነሳ ካፈር እየተቀላቀለ ምንድን ነው የምትፈልገው ካልባረከኝ ያለው ግመል መውለድ አይደለም መባረክ። ከዛ ከእግዚአብሔር ጋር የታሪክ ለውጥ ነው። ምን ቢለው ጥሩ ነው? አብርሃምን ባርክሃለሁ። አንድ ሰው ጨብጡና እግዚአብሔር የሚባርክ አምላክ ነው በሉት። 10 ደቂቃ ብናገር ነው። ዘይት አለ እዚህ ጋር። እግዚአብሔር ሰው፣ እኔ ዛሬ የመጣሁትኝ ስለ በረከት ለመጸለይ ነው። ግልጽ ነው። ታምናላችሁ? እጃችሁን ከፍ አድርጉ። እግዚአብሔር ይባርካል በሉት።
አይ በሉ፣ እግዚአብሔር ይባርካል በሉ። ድገሙ፣ እግዚአብሔር ይባርካል በሉ። ዛሬ ማታ ልክ እንደዚህ ዝናብ በአንድ ሰው ቤትና ህይወት ላይ የእግዚአብሔር በረከት ይዘንባል። ድገሙና እስቲ እግዚአብሔር ይባርካል በሏ። በእግዚአብሔር በረከት አምናለሁ በሉ እስቲ። ይኸውላችሁ እንዴት በጣም በትልቅ ጥንቃቄ ስሙኝ። ስለምወዳችሁና በእግዚአብሔር ቅንነት እንድትባረኩ ስለምፈልግ የነብይንም ልብ ስለማውቀው ነው ይህንንም ነግራችሁ። በጣም በረከትን የሚቃወም ሰው አለ። ከመሬት ተነስቶ፣ ከመሬት ምንም እኮ የሚወራው ጉዳይ ሌላ ነው። በሰላም እያወራሁ ብድግ ብሎ እኔ ትልቅ መኪና አልወድም ይላል። ስለ መኪናም እኮ አልተወራም የኔ ወንድም። ብድግ ብሎ እኔ ትልቅ ቤት አልወድም ይላል። ትልልቅ ነገርን በመቃወም ያ እኔ እንትን አልወድም የሚል ክፋቱ መዝሙር 107 ላይ፣ 117 ላይ እንዲህ የሚል ቃል አለ። በረከትን አልወደደም ከእሱም ሸሸች። እርግማንን መረጠ ወደ እሱም ተጠጋች። እርግማን ደግሞ shame አታውቅም። ትንሽ ፊት ስትሰጣት የሚገርም ነገር አትጠጋህም። ከመጠጋት አልፋ በረከትን አልወደደም። የሆነ ክፍት እንዳላት አይነት ነገር በረከትን አልመረጠም ነው የሚለው። በረከትን አልመረጠም ይልና ከእሱም እንዳልመረጣት ሲያቅ ሸሸችልና መርገምን መረጠ፣ ወደ እሱም ተጠጋችልና እንደ እስከርብ ተከናነባት፣ እንደ ዘይትም አጥንት ውስጥ እንዴ ትንሽ ፊት ነው የሰጣት እኮ። በረከት ብሎ ፈገግ ሲል እሱ አጥንት ውስጥ ግብት። በረከት ምርጫ ነው። ለዛ ነው ያቤጽ በዛ ሁሉ ውጥረትና ጭንቀት ውስጥ የእስራኤልን ቅዱስ ሲጠራ አቤቱ መባረክን ባርከኝ። ጣር ብለውኛል፣ መከራ ብለውኛል፣ ዕዳ ብለውኛል፣ በእናቴ በቤተሰቤ ላይ አምጥቻለሁ፣ ገልብጠው ባርከኝና። አንድ ሰው ጮ ይባርካል ይበላል። ድገሙ፣ ይባርካል በሏ። እንደ እግዚአብሔር ሰው ልንገራችሁ፣ ህይወታችሁን completely የሚቀይር የእግዚአብሔር በረከት ያገኛችኋል። የአብርሃም አምላክ ይባርካል። የይስሐቅ አምላክ ይባርካል። የያዕቆብ አምላክ ይባርካል። በዚህ ራእይ ጥላ ውስጥ ያላችሁ ሰዎች እንደ እግዚአብሔር ሰው ልንገራችሁ፣ ይሄ ክረምት ሳያልቅ ትልልቅ የእግዚአብሔር ጉብኝት፣ ትልልቅ የእግዚአብሔር በረከት ህይወታችሁን ይነካዋል። ትልልቅ የእግዚአብሔር በረከት ታሪካችሁን ይቀይረዋል። እግዚአብሔር ሕዝቤን ባርካለሁ ብሎኛል።
ግን accept ማድረግ አለባችሁ። አያምንም ብዙ ሰው። አሁን ዛሬ በእግሩ የሚሄድ ሰው ነገ ቆንጆ መኪና ይዞ ቢመጣ
ጅብ እየጋለበ እኮ ነው። ጅብ በመጋለብ እንደው የሚገኝ ቢሆን ጅብ የቤት እንስሳ አይሆንም ኢትዮጵያ ውስጥ። ቆፍሮ ቆፍሮ ተንከባለው። እነሱ ተንከባለው ካመጡ አንቺ ለምን አትንከባለይም? ለምን አትጸልይም? ለምን የአባቶች አምላክ አትይም? መንከባለል የሚያመጣው ከሆነ blessing መንፈሳዊ ዓለም ላይ የሚያልቅ ጉዳይ ነው። ህይወትን በመታገልና በመለወጥ የምታምኑ ከሆነ ዘመናችሁ የትግል ነው፣ wrestling ነው። ይሄ ስትሞላው ያ ሲደፈን፣ ያ ስትደፍነው መጨረሻ ላይ ይደክምህና አንተ ደፍ ትላለህ። Blessing የሚባለውን ሳትቀምስ እግዚአብሔር ጠራው፣ ስትከተለኝ በረከቱን እኔ ነው መለቀው። ለማን እንደሆነ ግን አላቅም። አስደናቂ የሆነ የእግዚአብሔር በረከት በሰዎች መካከል መነጋገሪያ የሚያደርገው አንድን ሰው እያየው ነው ያለሁት። ሆላ ካባራዲያስ ዘር ማንዘሩ አይቶት የማያውቀውን ነገር የሚያይ፣ ዘር ማንዘሩ ረግጦት የማያውቀውን የሚረግጥ። እንዲህ ማለት ስህተት የሚመስለው ሰው አለ። እግዚአብሔር በክርስቶስ ኢየሱስ ከገሃነም ካዳነ በኋላ ሰማይ እንገናኝ ብሎ የቀጠረ ከሆነ ተሳስቷል። እንደዛ የሚመስል ከሆነ በዕለት ተዕለት የህይወት እንቅስቃሴ ውስጥ ሁሉ የማዳን እጁን ይዘረጋል።
ቆይ፣ እስራኤልን ከግብፅ ምድር ሲያወጣ ከነዓን እንገናኝ አላቸው ወይስ በየቀኑ ከነሱ ጋር ይመራቸው ነበረ? እየመራ እኮ ነው። መና እያበላ፣ ባህር እየከፈለ፣ አሜን አትሉም ወይ? ዮርዳኖስን እያቋረጠ፣ የሆነ ጠላቶቻቸውን እየበተነ እንጂ ከግብፅ አውጥቻችኋለሁ፣ እንደምንም ተፋለጡና እንደምንም ተቀጣቀጡና እንደምንም ጥሩና ጋሩና ከዛ በኋላ በዚህ በኩል ነው ግብፅ ከነዓን እንገናኝ ብሎ ከነዓን አልጠበቃቸውም።
እኔ ነኝ ማስገባችኋለሁ። እጃችሁን ይዤ አስገባችኋለሁ። ቀን በደመና አምድ፣ ሌሊት በእሳት አምድ እየመራ፣ እንደ አያት ልጅ እያቀማጠለ፣ ሲከበቡ እየበተነ፣ ሲጠሙ አለት እየሰነጠቀ፣ ሲራቡ ድርጭት እያመጣ ስጋ እያበላ።
በምድረ በዳ ሱፐር ማርኬት በሌለበት
እኔ የእግዚአብሔር ሰው ሁሌ ሳነበው ግርም የሚለኝ ልብሳቸውም አላለቀም አልተቀደደም፣ ጫማቸውም አላለቀም ይላል። እሺ ያው አንድ ልጅ ሲወጣ የ10 ዓመቱ ከሆነ ሲገባ 50 ዓመቱ ሆኗል። ጫማው አላለቀም ማለት እግሩ ሲያድግ ጫማውም አብሮ እያደገ ካልሆነ ምን አይነት ታምራት ነው? ይችልበታል። ክብር ለኢየሱስ። አጠገባቸው ያለውን ሰው መባረክ ይችልበታል በሉት። ምን ቢለው ጥሩ ነው? ስትወጣ ምን እበላለሁ? ምድረ በዳ ነው። እንዴት ነው መሆነው? እናቴን ትቻለሁ፣ አባቴን ትቻለሁ፣ እድር ትቻለሁ። እዛ ሄጄ ረሃብ ቢገለኝስ ብደርቅስ ብለህ እንዳታስብ እባርካለሁ። ለዛ እኮ ነው ቤተሰብ ሰብስቦ በሉ ደህና ሁኑ፣ አይኖቼን ወደ ሰማይ አንስቼ ጨረቃን እያመለኩ ነበረ። ሰማይ ላይ ግን ጨረቃ ሳትሆን እግዚአብሔር ነው ያለው፣ ተገለጠልኝና ተለይ ብሎኛል ብሎ ሲላ አብዳል በዚህ እድሜ በዚህ እድሜ አረ ስነ ስርዓት የያዘ አብርሃም ብሎ ወንድሞች ሁሉ ሰብሰብ ዘርበሉ ብሎ ወጥቶ፣ የሚገርማችሁ አብርሃም 50 ምናምን ዓመት ከተለያቸው በኋላ የት እንደገባ አይታወቅም። ብቻ ቤተሰብ ሰብሰብ ሲል አብርሃም የሚቀመጥበት ወንበር ክፍት ነው። የት ሄደ? ጠራኝ ብሎ ሄዷል። የት ደረሰ አይታወቅም። ይድረቅ ምድረ በዳ ላይ፣ ይትነን ምድረ በዳ ላይ፣ ከነአን ላይ አንዱ ወቅቶ ግደለው አይታወቅ። ብቻውን እኮ ነው የወጣው። ለዛውም ሎጥ ሳይጠራ ቢወጣም ግን እንደ ወጣ አይቆጠርም። እሱ መሀል ላይ ስለተለየው እንዲህ ሁሌ ከይሁላችሁ ከ50 ምናምን ዓመት በኋላ ዘፍጥረት ምዕራፍ 24ን ስታነቡ ኤሌዘር የሚባለው የደማስቆ ሰው ጠርቶ አብርሃም ሂድና ወደ ተወለድኩበት ምድር ወደ እናትና አባቴ አገር ለልጄ ሚስት አምጣለት አለው። አልመጣም ብትለኝስ አለው። አካሄዴን በፊቱ ያደረግኩለት እግዚአብሔር ከፊት መልአክ ይልካል። ዝም ብዬ አይደለም እዚህ የደረስኩት። ያኔ ሲጠራኝ እሺ ብዬዋለሁ። መንገድ ያቀናልሃል፣ ከዚህ ምድር እንዳታመጣ ሂድ እዛ አለው። ተመልከቱ፣ ተጉዞ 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 ልክ ከነአን ምድር ሲደርስ ምንድን ነው የእናትና የአባቱ ምድር የአብርሃም ሲደርስ አላወቀም እሱ። ከዛ በኋላ ምንጭ አጠገብ ሲቆም ቀርቶ እኮ መጠጣት ይችላል። ቆም አለና አሁን የምትመጣ ምን አይነት ጸሎት እንደሆነ ራሱ ኤሌዘር የጸለየው፣ አሁን የምትመጣ እኔን የምታጠጣ እሱስ ምን ችግር የለም። ግመል በቀላሉ አትረካም። ግመሎቹን ሁሉ የምታጠጣ እሷ የጌታዬ የአብርሃም ልጅ የይስሐቅ ሚስት ናት ብሎ ከባድ ሴት ልትሰራ የማትችለው የእግዚአብሔር ጊዜ ስለነበረ on time ስለነበረ ርብቃ እየሮጠች መጣች ምንጭ ልትቀዳ። ውሃ አጠጪኝ አላት። አጠጣችው። ቆይ እንደውም ግመሎችን አጠጣለሁ አለችው። ግመሎቹን ስታጠጣ ትኩር ብሎ ያይ ነበረ ይላል። እግዚአብሔር ይሄ ነገር ከጌታ ነው፣ የአባቴ የአብርሃም አምላክ እንዳለው መንገዴን አቅንቶት ነው። ቆይ እስቲ ለማንኛውም ልጠይቃት ብሎ እኔ ማነው ስምሽ አላት። ርብቃ እባላለሁ። አባትሽ ማነው? እንደዚህ እንደዚህ። ደነገጠ። እኔ ሳላውቅ ለካ እግዚአብሔር ያ የተላከው መልአክ ወደ አባቴ ወደ አብርሃም ቤተሰቦች እኔ መራኝ። የሚገርም ነው ብሎ አንዴ ጠብቂኝ ብሎ ግመሉን አንደኛውን ዚፕ ከፈት አደረገና እጇ ላይ ወርቅ፣ አንገቷ ላይ ወርቅ። ሴትዮዋ ውሃ ቀድቼ እመለሳለሁ ብላ ወርቅ በወርቅ ሆና ተመለሰች። ክብር ለኢየሱስ። ያ ተንኮለኛ እኔ ተንኮለኛ አሰጊ መንፈስ ያለበት ላባ እንስራ ተሸክማለች ብሎ ሲመጣ ወርቅ በወርቅ ሆነ። እስቲ እጅሽ በጣም ነው የሚገርመው። ማን የሰጠሽ? የሆነ ሰውዬ ምንጭ አጠገብ አገኘኝና ወርቅ ሰጠኝ። ሳቅሽ? አዎ እንደውም እየመጣ ነው ብታይ ግመሎቹ ላይ በሙሉ ብዙ ወርቅ አለ አለ። እንዳያመልጠን ለኔ የሚሆን bracelet ነገር ከተገኘ ብሎ የሚገርማችሁ ነገር አገኘው። ወደ ቤታችን ግባ አለው። ታዲያ ልገባ እኮ ነው የመጣሁት አለ። ገባ። ተቀመጥ አሉት። ልክ እንደ ሀገራችን ሽማግሌ አልቀመጥም አለ። ለምንድን ነው የማትቀመጠው አሉት። ብዙ ወርቅ ይዤ መጥቻለሁ፣ ብዙ ሀብት ይዤ መጥቻለሁ። እቺ ልጃችሁን ለሚስትነት ፈልጌ ነው አለ። እንዴ ዝም ብሎ ይሰጣል እንዴ? ማን የላከ አሉት። አብርሃም አላቸው። አብርሃም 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 የእናንተ ዘመድ አብርሃም የቱ ወንድማችሁ? ደነገጡ። አለ እንዴ አሉት። ለዛውም ተባርኮ ነዋ። አብርሃም አለ እኛ እኮ ጠርቶታል ብለን ጠራኝ ብሎ ከወጣ በኋላ የት እንደገባ አናቅም። ተገለጠልኝ ብሎ ከወጣ በኋላ ቤተሰብ ተውትሎኛል ብሎ ከወጣ በኋላ የአለ እድሄ ለዛውም አበልጥጎት ሃሌሉያ። ጠርቶ አልጣለው ምድረ በዳ ላይ ጠርቶ አልገደለውም። ሃሌሉያ። እንደተናገረው አድርጎለታል። የአብርሃም አምላክ ጠርቶ አይጥልም። የአብርሃም አምላክ ጠርቶ አይገልም። ድንግጥ ብለው ነው ከ50 ምን ዓመት በኋላ ነው የሰሙት። ራሱ ወንድሙ ናኮር የሚባለው ራሱ ስለ አብርሃም ከ50 ወንድም የአብርሃም አለ ሲለው ለኤሌዘር አለ ተባርኳል፣ እውነትን ነው በልጥጓል። አምላኬ ያኔ እናንተን ተው ያለው እግዚአብሔር ምድረ በዳ ወስዶ አልጣለውም። ምን ሆነ? ባረከው። ስለ አንድ ሰው እንደዚህ አይነት ዜና በኢየሱስም ስለማን እንደሆነ ግን አላቅም። የማገለግለው ጌታ ምስክር። ጠርቶ ባረካት፣ ጠርቶ አከበራት፣ ጠርቶ ትዳር ሰጣት፣ ጠርቶ መንገዷን አቀናው፣ ጠርቶ ነገሯን አለመለመው። ይጠራል፣ ይባርካል፣ ይጠራል፣ እርግማን ይሰብራል።
እባካችሁ አንድ ሰው ጨብጡና ጠርቶ አይጥልም በሉት እስቲ። እግዚአብሔር ሰው ዝም ብሎ እያናገረኝ ነው። ይባርካል፣ ይባርካል። ሰው ሰው ነው አሜን ያለኝ። ይባርካል። አልሰማም። ይባርካል። ነፍስሽ ተጨንቃለች። 2018 ስታስቢ እንዴት አድርጌ በዚች ስራ በዚች የህይወት መንገድ ብለሻል። የምታመልኪው አምላክ ምድረ በዳ ላይ ምንጭን ያፈልቃል። ተስፋ ቆርጠሽ ህይወት ጭልም ግራ ግብት ብሎሽ ወደፊት ስታስቢ ብሞት ይሻለኛል እያል የምትኖርበት ህይወት አይደለም። ይሄ ቤት የታምራት ቤት ነው። ይሄ ቤት ደግሞ የነብይ ቤት ነው። ዝግት ብሎ ትመጫለሽ፣ ይከፈታል እንልሻል። አይገርምም? ኤሌዘር ነገራቸው። አብርሃምን እግዚአብሔር ባርኮታል። እነሱ እኮ ታውቃላችሁ እየተቀጣጠሉ ነው። እውነት ነው። ያለ እኮ ጠራኝ ሲል እኮ እኛ አይታወቅ። የሚገርም ሲወጣ እኮ ከዛ በኋላ ወሬውን ስላልሰማን ይሙት ይኑር አይታወቅ አለ። ሊገለው አይደለም የጠራው፣ ምድረ በዳ ላይ ሊያስቀረው አይደለም የጠራው። እርግጠኛ ነህ እንዲህ አለ እና አሁን የመጣው ለምንድን ነው? እራሱ ወልዷል አላቸው። እነሱ ጋር ልጅ አልነበረውም፣ ጠርቶ ልጅ ሰጥቶታል። አቼና ካባ እነሱ ጋር ቤተሰብ ጋር እያለ የሌለውን ብቻውን ሰጠው። ለዛ ነው አንዱን ብቻ ጠራሁት አበዛሁት አለ። መንገዱ ማትበዛበት ይመስላል። መንገዱ የምትከስርበት ይመስላል። መንገዱ ቤተሰብ የምታጣበት ይመስላል። ከሚሞት አባት ይጠራና የማይሞት አባት ይሆናል። ከምድር system ያላቅቅና ሰማይ system ውስጥ ይከታል። ኤሌዘር የምስራች ነው። ወይ ጉድ! ማስረጃ ከፈለጋችሁ ጥሎሽ ይዤ መጥቻለሁ። ግመሉ ላይ ያለው ወርቅ በሙሉ እሱ የላከው ነው። ይሄ ከብዙ በጥቂቱ ቤተሰብ አሁን የሚገርማችሁ ነገር በቃ ትሄዳለሁ። እሷም ብልጥና መንፈሳዊ ናት ርብቃ። እንዴት ነው ትሄጃለች ስትባል ድብና አድርጌ እዚህ ቤተሰብ ውስጥ መቀላቀል ነው እንጂ ጠርቶ ከማይጥል ማጠቅላ እዚህ ናና የሚባል ምናምን እያላችሁ ጨረቃ ምን ስታመልኩ ልግባና የአብርሃምን አምላክ ላምልክ ብላ ማለት ነው። እሰይ እንኳን ወጣች። ምክንያቱም ሁለት ኃያላንን ወለደች፣ ያዕቆብና ኤሳውን። የያዕቆብ እናት መሆን ትልቅ በረከት እኮ ነው ወዳጆች ሆይ። ከዛ በኋላ ላባ ሊዋጋው ፈለገ ኤሌዘርን። ሲወጡ የቀረም ደግሞ ወርቅ ምናምን diamond ካለ ቆይ በዚች 10 ቀን ብሎ እንደው ትንሽ አንድ 10 ቀን ብትቆይ ቆንጆ ቆንጆ ቁርስ እንጋብዛለን፣ ለግመሎችም ደግሞ እናቀርባለን ሲል ለመጀመሪያ ጊዜ ኤሌዘር መንፈሳዊ ሆነ። ሰምተኛል ለበይ መንፈሳዊ ሆኖ የሚያውቅ አይመስለኝም ኤሌዘር። አብርሃምን እያስደነገጠ ነው የኖረው። አብርሃም ሲያየው ራሱ ይሄ ሰውዬ ሊወርሰኝ ነው እያለ ነው። እግዚአብሔር ነው መጥቶ ኤሌዘርን አትፍራ ያለው እንጂ ኤሌዘር ለአብርሃም ጥሩ ድምፅ አይደለም። ለመጀመሪያ ጊዜ መንፈሳዊ ሆኖ ዞር አለና ላባን፣ የሚገርማችሁ ነገር እግዚአብሔር መንገዴን አቅንቶልኛል፣ አታዘግየኝ አለው። ላባ ግን ነግሶ ነበርና ከ20 ዓመት በኋላ የሚገርማችሁ ነገር ወንድሙ የእህቱ ልጅ ማን ነው አብርሃም ማን ነው ያዕቆብ ሲመጣ 20 ዓመት በላው። ያኔ ኤሌዘር የመታው መንፈስ ያዕቆብ መቃወም አቅቶት 20 ዓመት አዘጊ መንፈስ አለ ላባ ውስጥ። ሌላ ጊዜ ነግራችኋለሁ፣ ይሰበራል። እግዚአብሔር ጠርቶ አብርሃምን ባረከው። ሲጠራው ራሱ ባረካል። አንዳንድ ጊዜ ሰዎች የዕለት ተዕለት መንገዳቸው ውስጥ ከእግዚአብሔር ጋር ያለው ግንኙነት የተቋረጠ፣ በቃ ሰማይ ስገባ ሁሉ ነገር ይስተካከላል ብለው ነው የሚያስቡት። አሜን እንዳላችሁ ይሁን። ግን በዕለት ተዕለት እንቅስቃሴያችሁም የሚዘረጋ እጅ አለ። እግዚአብሔር በሉ እስቲ እንደሚባርክ፣ ከዚህ በላይ እግዚአብሔር እንደሚባርክ አምናለሁ። ታምናላችሁ? እግዚአብሔር ትልልቅ ባለጠጋዎችን ከዚህ ቤት ያወጣል። አደገኛ አደገኛ በረከት በላያችሁ ላይ ያመጣል። የህይወት ምዕራፋችሁንና ስማችሁን የሚቀይር የእግዚአብሔር በረከት ያገኛችኋል። እስቲ ሶስት ጩና የአብርሃም አምላክ በሉ እስቲ። ድገሙና በሉ እስቲ። ድገሙና በሏ። ድገሙና በሏ። አምላክሽ እግዚአብሔር የሚባርክ አምላክ ነው። ወደ አባታችሁ ወደ አብርሃም ተመልከቱ። አንድ ብቻ በሆነ ጊዜ ጠራሁት፣ ባረኩት፣ አበዛሁት። ለመጨረሻ ጩና የአብርሃም አምላክ በሏ። እንደ ቆማችሁ እኔን እዩኝ፣ ከዛ ጨርሳለሁ። ሰባት በረከት ነው። መጨረሻ ላይ ለበረከት ሁን አለው። ለበረከት ሁን ማለት ዳዊት መዝሙር ላይ ጽዋዬ የተረፈ ነው እንዳለ ጽዋዬ የሞላ ነው ለራስ ነው፣ የተረፈ ግን ለሌላ ነው። ለበረከቱ ነው የሚለው በአንተ ምክንያት አለው አሕዛብ ይባረካሉ። ስለዚህ በአብርሃም ምክንያት ኢየሱስ ራሱ መጣ። ስለዚህ የአብርሃም በረከት ለአይሁዳውያን ብቻ ሳይሆን ለአሕዛቦችም ተረፈ።
ኢየሱስ በአብርሃም በኩል ስለመጣ የደህንነት መንገድ፣ የአብርሃም በረከት ምድራዊ ነገር ላይ የሚበላና የሚጠጣ ላይ ብቻ አላቆመም። የበረከቶች ሁሉ ራስ የሆነውን ኢየሱስን ይዞ መጣ። ቅድም የነገርኳችሁን እንዳትረሱ። የእኛ ትልቁ በረከታችን የናዝሬቱ ኢየሱስ፣ የማይጎድል ሀብታችን የናዝሬቱ ኢየሱስ፣ የማይዘረፍ ሀብታችን የናዝሬቱ ኢየሱስ። ሌባ መጥቶ ብዙ ነገር ሊወስድ ይችላል። ኢየሱስን ግን መውሰድ አይችልም። ለመጨረሻ ጩና ኢየሱስ የኔ ሀብት ነው በሉስ።